ሰላም ጤና ይስጥልን ውድ ኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ የወንጌል አማኞች ድምፅ ነው። የዕለቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ከእናንተ ጋር እየመራሁ የምቆየውን የአማኑኤል ልብሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁ ቆዩ። አባካኙ ልጅ የተሰኘው ሙዚቃዊ ፊልም በሸራተን አዲስ ለእይታ ቀረበ። በዘማሪ ቤተልሔም ተዘራ የተዘጋጀውና የተለያዩ ዘማሪዎችን ያካተተው ሙዚቃዊ ድራማ በሸራተን አዲስ ለመጀመሪያ ጊዜ ለእይታ በቅቷል። መርሃ ግብሩን የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩ በጸሎትና በንግግር የከፈቱት ሲሆን፣ በተጨማሪም በተለያዩ ጊዜዎች በወንጌል አማኞች ዘንድ በአመራርነት ያገለገሉ አገልጋዮች እንዲሁም ዘማሪዎች በስፍራው ተገኝተው ነበር። ዘማሪ ትሊና ዳዊት፣ መስፍን ጉቱ፣ መጋቢ እንዳለ ወልደ ጊዮርጊስ፣ ዘማሪ ገዛኸኝ ሙሴ እንዲሁም ሌሎች ዘማሪዎች በስፍራው በመገኘት ጉባኤውን በዝማሬ መርተዋል። የኢትዮጵያ የወንጌል አማኞች ሙዚቀኞችና ዘማሪዎች ማህበር ሰብሳቢ የሆኑት አገልጋይ ረታ ጳውሎስም የዘማሪት ቤተልሔም ተዘራን የዝማሬ አገልግሎትና አባካኙ ልጅ የተሰኘውን ሙዚቃዊ ድራማ አስመልክቶ ሙያዊ ዳሰሳ አቅርበዋል። ባቀረቡትም ሙያዊ ዳሰሳ ዘማሪት ቤተልሔም ተዘራ በዜማ ድርሰት፣ በመዝሙር ጭብጥና በስነ ጽሑፋዊ ውበት የተዋጣላቸውን ዝማሬዎች እንዳደረሰች የተናገሩ ሲሆን፣ ለእያንዳንዱም ዝማሬዎች የከፈለችውን ዋጋ አድንቀዋል። የዘማሪት ቤተልሔም ተዘራን አጠቃላይ ዝማሬ ጉዞ አስመልክቶም አጠር ያለ ዶክመንተሪ ለእይታ አቅርበዋል። ከዚህም በተጨማሪም በአገልጋይ መንግስታብ የሚመራው የ Living Witness አገልግሎት ራዕይ የማካፈል መርሃ ግብር ተካሂደዋል። የእግዚአብሔርን ቃል ያካፈሉት ቄስ ትዕግስቱ ሲሆኑ፣ ሁለተኛ ሳሙኤል ምዕራፍ 14 ቁጥር 14 ላይ የሚገኘውን ቃል በማንሳት እግዚአብሔር በሰዎች መጥፋት ደስተኛ እንዳልሆነና በምክሩ እንደሚያስብ የተናገሩ ሲሆን፣ እኛም ለሰዎች እንደዚህ አይነት ልብ ሊኖረን እንደሚገባ ተናግረዋል። በመልካም ስራችን ለምድራችን ብርሃንና ጨው መሆን ይጠበቅብናል በማለት የተናገሩት አገልጋይ መንግስታብ እንደ ቤተ ክርስቲያን የሚገባንን ነገር ከማድረግ በመቆጠባችን አማካኝነት በብዙ ወደኋላ ቀርተናል በማለት የተናገሩ ሲሆን፣ ሁሉም አማኝ በጋራ ርብርብ በማድረግ በሀገራችን ለሚገኙ ድሆችና አቅመ ደካሞች ማድረግ የሚቻለውን ነገር እንዲያደርግ ጥሪ አቅርበዋል። በሀገራችን እንዲሁም በወንጌል አማኞች ዘንድ በትልልቅ የአመራር ስፍራዎች ላይ በማገልገል ላደረጉት አስተዋጽኦ የምናውቃቸው ጋሽ ሽፈራው ወልደ ሚካኤል የሙሴን ታሪክ በማንሳት ከሚያለቅስ ሕፃን መሪ እናውጣ የሚል መልእክታቸውን አስተላልፈዋል። አባካኙ ልጅ የተሰኘው ሙዚቃዊ ፊልምም ለእይታ ቀርበዋል። በፕሮግራሙ ላይም የ Living Witness አገልግሎትን ለመደገፍ የገቢ ማሰባሰቢያ ፕሮግራም የተደረገ ሲሆን፣ ከዛም በኋላ መርሃ ግብሩ በጋራ በተደረገ አምልኮ ተጠናቋል።
እኔ መንግስተአብ ተገኝ እባላለሁ። የ Living Witness Ministry ዳይሬክተር ነኝ። Ministry ያችን በመዝሙር፣ በወንጌል ስርጭትና በልጆች አገልግሎት ላይ ያተኮረ አገልግሎት ነው። ምስክር ነን ለክርስቶስ ብለን እናምናለን። እንደ እግዚአብሔር ቃል ያን ምስክርነታችንን በመኖር፣ ጨው ብርሃን በመሆን፣ የእግዚአብሔር ቃል በሚፈቅደው መሰረት ድሆችን በመርዳት፣ ለሰዎች በመቆረስ የሚደረገውን አገልግሎት ነው በዋናነት የምናስተባብረው። ዛሬም በዚህ ስፍራ የተደረገው ይኸው ነው። አገልግሎት በህብረት ነው የሚሰራው። ቤተ ክርስቲያን አካል ነች። አካላችንን አካል የሆኑ ብልቶችን ሰብስበን ከኛ ጋራ the same feeling እንዲኖራቸው፣ ተመሳሳይ ገጽ ላይ መሆናችንን ለማረጋገጥ ይህንን mobilize ለማድረግ ነው በዚህ ቦታ ላይ ይህን ፕሮግራም ያደረግነው። Plus እንዳያችሁት ደግሞ በቤቲ ተዘራ አገልግሎት ብዙ በቪዲዮቿ፣ ብዙ የበረከት መዝሙሮቿ፣ በመጽሐፍ ቅዱስ ተኮር በሆኑ ጥልቅ መልእክቶቿ ብዙ የአገር የቤተ ክርስቲያን ሀብት ነች። አሁን ደግሞ በተለየ መልኩ ድራማዊ በሆነ መልክ የመጽሐፍ ቅዱስ ታሪኮችን እየሰራች ነው የምትገኘው። የመጀመሪያው ስራ በዚህኛው ቅርጽ የተሰራ የመጀመሪያው የአባካኙ ልጅ ታሪክ በሉቃስ ወንጌል 15 ያለው እሱም ዛሬ release ተደርጓል። I think ከዚህ የኢትዮጵያ ቤተክርስቲያን ሌሎችም መዘምራን፣ ሌሎችም ዘማሪዎች ብዙ ትምህርት ያገኛሉ ብለን እናስባለን።
በጣም ቆንጆ ጊዜ ነበር። ያው የዝማሬው የግጥሙ ዝግጅቱ ምናምን እንዳለው ነው። እኔ more የተሳተፍኩት ትወናው ላይ ነው እና በጣም ቆንጆ ግን የሚያለፋ ነበር። ከ2 ዓመት በላይ ፈጅቷል። ለምሳሌ የተቀረጹ scene ኦች ይደገሙ ነበር። ከ5 ከ6 ወር በኋላ ድጋሚ እንቀርጻቸው ነበረ። Biblical ትርጉሙን አይተን፣ acting ኡን፣ cinematographer ኡን አይተን እንቀያየረው ነበር። በአጠቃላይ ለ2 ዓመት የተጠጋ ጊዜ ፈጅቶበታል።
ዛሬ እግዚአብሔር ረድቶን በሉቃስ ወንጌል መጽሐፍ ምዕራፍ 15 ላይ የተመሰረተውን ብዙዎቻችን የምናውቀውን የጠፋው ልጅ ታሪክ እህታችን ቤቲ በአስደናቂ ሁኔታ ወደ ፊልምነት፣ አጭር ፊልም ማለት ነው፣ የ10 ደቂቃ አካባቢ ወደ እይታ ይዛልን መጥታለች። እንግዲህ በማህበራዊ ሚዲያ አማራጮች በ YouTube ላይ ይህንን መልእክት ብዙ ሰዎች ያገኙታል ብዬ አምናለሁ። በዛ ላይ እንግዲህ የጠፋውን ልጅ ድምፅ በመወከል ዘምሬያለሁ። አስደናቂ መልእክት ነው የቀረበው። እንግዲህ ከዚህ ጋር በተያያዘ እህቴ ቤቲ የ Living Witness Ministry ን ከውድ ባለቤቷ መንግስታብ ጋር ሆነው officially ወደ ጆሮአችን ወደ አይናችን አድርሰዋል። ብዙ ስራ ሲሰሩ ነው የከረሙት። በዚሁ እንግዲህ በአንድ ጠጠር በአንድ ድንጋይ ሁለት ወፍ እንደሚባለው የ ministry ውም መተዋወቂያ እንዲሁም ብሎ ደግሞ የፊልሙም የአጭር ፊልሙም ወደ እይታ መቅረብ ሆኗል። አስደናቂ ጊዜ እግዚአብሔር ሰጥቶን አሳልፈናል። እንግዲህ አምናለሁኝ ለሳተ መመለስን ለወደቀ ደግሞ መነሳትን ተስፋ ያደረገ የሰጠ አምላክ ለብዙዎች በዚህ ፊልም ውስጥ አልፎ ለሳቱት መመለስ ለወደቁት ደግሞ መነሳትን የሚሆን መልእክት እየቀረበ ብዙዎች ወደ ጌታ እንደሚመጡ ብሎም የወጡት ደግሞ እንደሚመለሱ ተስፋ አደርጋለሁ። እግዚአብሔር አብዝቶ ይባርካችሁ።
አስቴር በዳን ይባላለሁኝ፣ ከያኒ ነኝ። ያው የእግዚአብሔርን ቃል ለሌሎች ለማድረስ በጣም ብዙ መስራት አለብን። ፊልም አንዱ medium ነው፣ ሙዚቃ አንዱ medium ነው። ስለዚህ ገና በጣም ብዙ ሊሰሩ የሚችሉ ነገሮች አሉ። ሁላችንም ብንሰራ የበለጠ የተለያየ ነው። ያው በስብከትም በዝማሬም ተአምራትም ድንቅም ሁሉ ነገር ተሰብስቦ center ኡ Christ ነው። ሰዎች ክርስቶስን ወደ ማወቅ እንዲሄዱ የሚያደርግ ነገር ነው። ስለዚህ በጣም በርካታ ስራዎችን እናንተ ወጣቶች በተለይ መስራት አለባችሁ። ጌታ ኢየሱስ ክርስቶስ ይወዳችኋል። አመሰግናለሁ።
ኪንግደም ፓሽን ሴሚናሪየም ኮሌጅ በተለያየ ዘርፍ ያስተማራቸውን 396 ተማሪዎች አስመረቀ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
ሰላም ጤና ይስጥልን የተከበራችሁ ውድ የኤቫንጀሊካል ቲቪ ተመልካቾቻችን፣ ሰኔ 5 ቀን 2017 ዓ.ም የኪንግደም ፓሽን ሴሚናሪየም ኮሌጅ ለሰባተኛ ዙር በተለያየ መርሃ ግብር ያስተማራቸውን ተማሪዎች አስመርቋል። በዚህ መርሃ ግብር ላይ ኤቫንጀሊካል ቴሌቪዥን በመርሃ ግብሩ ላይ ተገኝቶ ታድሟል ማለት ነው። መረጃዎቹ እንደሚከተለው እናስቃኛችኋለን። ሐምሌ 5 ቀን 2017 ዓ.ም የኪንግደም ፓሽን ሴሚናሪየም ለሰባተኛ ዙር በማስተርስ፣ በዲግሪ እና በዲፕሎማ ያሰለጠናቸውን ተማሪዎች አስመርቀዋል። የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ፣ የቤተ ክርስቲያናት መሪዎች፣ የሴሚናሪየም ሴኔት የስራ አስፈጻሚ፣ ተጋባዥ እንግዶች እንዲሁም የተመራቂ ቤተሰቦች በተገኙበት ተማሪዎቹ ተመርቀዋል። የኪንግደም ፓሽን ሴሚናሪየም የኮሌጁ ፕሬዚዳንት ዶክተር ዘካርያስ አዱኛ የእንኳን ደህና መጣችሁና የእንኳን ደስ አላችሁ ንግግር አድርገዋል። በንግግራቸውም የኪንግደም ፓሽን ሴሚናሪየም ኮሌጅ ከተቋቋመ አስርተ ዓመታትን ያስቆጠረ መሆኑን አንስተው በኢትዮጵያ ከ80 በላይ ኮሌጆችን፣ በ East Africa ወደ 11 የሚጠጉ ኮሌጆች እንዲሁም በ online platform በተለያዩ መርሃ ግብሮች እያስተማረ መሆኑን አንስተዋል። የኮሌጁ የቦርድ ፕሬዚዳንት ፓስተር ሰለሞን በንቲ ኮሌጁ ለቤተ ክርስቲያን ብቁ የሆኑ አገልጋዮችን እንዳፈራ በማንሳት ከዚህ ቀጥሎ በታማኝነትና በትጋት እንዲሰሩ ተማሪዎችን አበረታተዋል። የኢትዮጵያ ቤተ ክርስቲያናት ህብረት ምክትል ፕሬዚዳንት መጋቢ ሰንበቶ ይህ ታሪካዊ ቀን ነው፣ እግዚአብሔር ስለሰጠን ቀን እናመሰግናለን በማለት የኢትዮጵያ ቤተ ክርስቲያን እንደ ቤተ ክርስቲያንም ሆነ እንደ ሀገር የተማረ ኃይል እንደሚያስፈልግና ለዚህም ተመራቂዎች ትልቅ ኃይል መሆናቸውን ተናግረዋል። የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ታምራት አበጋዝ የእንኳን ደስ አላችሁ ንግግር አድርገዋል። በንግግራቸውም ከብዙ ድካም በኋላ ለዚህ ቀን ስለደረሳችሁ እንኳን ደስ አላችሁ ብለዋል። የኢትዮጵያ ቤተ ክርስቲያን ብዙ መሪዎች፣ ብዙ አገልጋዮች፣ ብዙ አስተማሪዎች፣ ብዙ ሚሽነሪዎች ያስፈልጉናል። እናንተ ደግሞ ለዚህ ተሳታችኋልና እግዚአብሔር እናመሰግናለን። ትጋታችሁ በነገር ሁሉ ይቀጥል ሲሉ ተናግረዋል። በኪንግደም ፓሽን ሴሚናሪየም ኮሌጅ በትምህርታቸው ከፍተኛ ውጤት ላመጡ ተማሪዎች ሽልማት ተበርክቶላቸዋል።
ስሜ ዶክተር ዘካሪያስ አዱኛ ይባላል። የኪንግደም ፓሽን ሴሚናሪ ፕሬዝደንት ነኝ። ዛሬ 397 ተማሪዎችን በዲፕሎማ፣ በዲግሪና በማስተርስ እንዲሁም በ PhD አምስት ተማሪዎችን አስመርቀናል። በሀገራችን በኢትዮጵያ ከ80 በላይ ካምፓሶች፣ በ East Africa ደግሞ ወደ 11 ካምፓሶች የሚደርሱ እንዲሁም በ Middle East በተለያዩ ሀገራት በኦንላይንም በመደበኛም እያስተማርን እንገኛለን። በተለይ ኪንግደም ፓሽን ሴሚናሪ በአቃቤ እምነት እና በወንጌል ተልእኮ ስነ መለኮት እይታ ተማሪዎችን እያስታጠቀ ወደ ቤተ ክርስቲያን እየላከ እያሰለጠነ አገልጋይ እያደረገ የሚገኝ የስነ መለኮት ተቋም ነው።
ፓስተር ሰለሞን በንቲ እባላለው። የኪንግደም ፓሽን ሴሚናሪ ቦርድ ፕሬዝዳንት ነኝ። በዛሬው ዕለት ቀን ለሰባተኛ ዙር ኪንግደም ፓሽን ሴሚናሪ ተማሪዎችን በተለያየ ደረጃ ወይም መርሃ ግብር አስመርቋል። በዲፕሎማ፣ በመጀመሪያ ዲግሪ፣ በሁለተኛ ዲግሪ እና በሶስተኛ ዲግሪ አምስት ተማሪዎችን አስመርቋል። እንደሚታወቀው ዛሬ 396 ተማሪዎች በተለያየ ዲሲፕሊን ተመርቀዋል እና በጣም ደስ ብሎናል። ኪንግደም ፓሽን ሴሚናሪ ያው የስነ መለኮት ተቋም ነው። በወንጌል አማኞች ካውንስል እውቅና ያለው፣ አብሮ የሚሰራ፣ ለሀገሪቱም ሆነ ለወንጌል አማኞች ሕግ ተገዢ የሆነ፣ የትምህርትን ሕግጋት ተከትሎ የሚያስተምር፣ ተማሪዎችን የሚያበቃ ብቻ ሳይሆን ለአብያተ ክርስቲያናትም ደግሞ ብቁ አገልጋዮችን የሚያመርት ተቋም መሆኑን እየገለጽኩ እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት እፈልጋለሁ።
ማኑኤል ፋ ይባላለሁ። የተወለድኩት አምቦ ከተማ ነው። ከመጀመሪያ ከሁለተኛ ትምህርት ጀምሮ እስከ ዩኒቨርሲቲ ድረስ ጎበዝ ተማሪ ነበርኩኝ። ከዛ ከአምቦ ዩኒቨርሲቲ ሁለት ማስተርስ አለኝ፣ በኢኮኖሚክስ እና በ management አለኝ። ዛሬ ደግሞ እግዚአብሔር ረድቶኝ በ managerial leadership ሶስተኛ ዲግሪን ዶክተሬት ከ Kingdom Passion Seminary ወስጃለሁ። ከዛ በ research ደግሞ ከአምስት በላይ journal publication ኦችን publish በማድረጌ research ላይ ባደረግኩት አስተዋጽኦ ዛሬ ዋንጫ ተሸላሚ በመሆኔ እጅግ ትልቅ ደስታ ይሰማኛል።
ስሜ ፓስተር ወንድማገኝ አስፋው እባላለሁ። የኢትዮጵያ ገነት ቤተክርስቲያን የአርባ ምንጭ ገነት ቤተክርስቲያን ፓስተር ነኝ። የመጣሁት ከአርባ ምንጭ ነው። ለዚህ ለምረቃ የዶክትሬት Christian leadership ነው እየተመረቅኩ ያለሁት። እግዚአብሔር ክብር ይውሰድ እና በጣም ደስ የሚል ጊዜ ነበር። Kingdom Passion የእግዚአብሔር መንግስት ልብ ያለው ተቋም ነውና ብዙዎች እንዲማሩ ይህንን ተቋም እጋብዛለሁ።
የኪንግደም ፓሽን ሴሚናሪየም ኮሌጅ ከተቋቋመ አስርት ዓመታትን ያስቆጠረ ሲሆን ሰኔ 5 ቀን 2017 እንግዲህ ለሰባተኛ ዙር በተለያየ ዘርፍ ያስተማራቸውን ተማሪዎች አስመርቋል። በዚህ መርሃ ግብር ላይ የተለያዩ ተጋባዥ እንግዶች፣ የአብያተ ክርስቲያን መሪዎች እንዲሁም ደግሞ የአዲስ አበባ ሃይማኖት ተቋማት ጉባኤ ፓስተር ታምራት አበጋዝን ጨምሮ ሌሎች የተመራቂ ቤተሰቦች በዚህ መርሃ ግብር ላይ ታድመዋል ማለት ነው። ከመረጃዎቹ ጋር ቤተልሔም ደረጃ አብሬያችሁ ቆየው።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሁለት መጋቢዎች ሹመት ተካሄደ። ባልደረባችን እስራኤል ማስረሻ ተጨማሪ አለው።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢ ክልል የገላን ሙሉ ወንጌል አጥቢያ ሁለት መጋቢዎችን ሾማለች። ሰኔ 29 2017 ዓ.ም በገላን ሙሉ ወንጌል አጥቢያ በተካሄደው የመጋቢዎች ሹመት ስነ ስርዓት ላይ ጥሪ የተደረገላቸው እንግዶችና አባላት ተገኝተዋል። በመቀጠልም የዝማሬና የእግዚአብሔር ቃል መልእክት ቀርበዋል። ከክልሉ መጋቢ ኤልያስ አየለ ተወክለው በመገኘት የመጋቢ ሲሳይ በለጠና የመጋቢ አቤዘር ካሳ የሹመት ስነ ስርዓትን አስፈጽመዋል። በስፍራው የተገኙት አማኞችም ጌታ መልካም ጊዜ እንደሰጣቸው ለዝግጅት ክፍላችን ገልጸዋል ስትል የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ገልጻለች።
ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ሀገራት ወዳገኘናቸው መረጃዎች እናልፋለን። በዩናይትድ ኪንግደም የሚገኙ አዳጊ ወጣቶች ከአዋቂዎች የበለጠ ለመንፈሳዊ ሕይወት ልባቸው ክፍት እንደሆነ መረጃዎች ያመላክቱ። ባልደረባችን ተስፋ ኢየሱስ ፍቃዱ ተጨማሪ አለው።
Youth for Christ የወጣው ሪፖርት በብሪታንያ የሚገኙ አብዛኛዎቹ አዳጊ ወጣቶች ስለ እግዚአብሔር ለማወቅ ልባቸው የበለጠ ክፍት እንደሆነ አመላክቷል። ወደ 67% የሚሆኑት አዳጊ ወጣቶች በላቀ መንፈሳዊ አካል ያምናሉ። አዳጊ ወጣቶቹም ለመንፈሳዊ ነገር ክፍት ከመሆናቸው ባሻገር ስለ ጸሎት የማወቅ ፍላጎታቸው ከታላላቆቻቸው የላቀ ሲሆን ለአጥቢያ ቤተ ክርስቲያናትም በጎ የሆነ ምልከታ አላቸው። በዲጂኤስ የተካሄደው ጥናት ወደ 1009 መረጃ ማሰባሰቦችን በዩናይትድ ኪንግደም ያደረገ ነበር። እናም ወደ አንድ ጽንፍ መርገጥ እንዳይከሰት Youth for Christ የተሰኘው ስያሜ በጥናቱ ላይ አልተካተተም ነበር። በጥናቱም ላይ ክርስቲያኖች፣ ሃይማኖት የለሾችና የእስልምና እምነት ተከታዮች ተሳታፊ ነበሩ። ወደ 52% የሚሆኑት ክርስቲያን እንደሆኑ ቢናገሩም ከዛ ውስጥ 35% የሚሆኑት ብቻ ናቸው ራሳቸውን እንደ ኢየሱስ ተከታይ የሚቆጥሩት። በአሁኑ ሰዓት እድሜያቸው ከ11 እስከ 18 ዓመት የሆናቸው አዳጊ ወጣቶች የልጅነት ጊዜያቸውን በኮሮናና በኢኮኖሚ ቀውስ ጊዜ ማሳለፋቸውን ጨምሮ በተለያየ ተግዳሮቶች ውስጥ ማደጋቸው ይነገራል። 61% የሚሆኑት ተሳታፊዎችም ከሰዎች ጋር ግንኙነት ለማድረግ ማህበራዊ ሚዲያ ከየትኛውም አማራጭ በላይ እንደሚመርጡ ተናግረዋል። ሪፖርቱን የመሩት ላውራ ሃንኮክ በበኩላቸው ወጣቶች ጊዜያቸውን ማሳለፍ የሚፈልጉበት ሁኔታ ላይ ትልቅ የሆነ ለውጥ እያስተዋልን ነው። በ2025 አብዛኛዎቹ አዳጊ ወጣቶች ለብቻቸው ጊዜ ማሳለፍን እየመረጡ ነው። በቤተሰብ ውስጥ ከሚያምኑት ሰው ጋር ሆነው ዓለምን በስልካቸው መስኮት መመልከት ይመርጣሉ። እናም ይሄ እምነት ከማጣት የተነሳ ብቻ ሳይሆን ከእምነትና ውሳኔያቸው ጋር የተያያዘ ነው በማለት ተናግረዋል። አብዛኛዎቹ ተሳታፊዎች ቤተሰቦቻቸውና ጓደኞቻቸውን እንደ ታማኝ የመረጃ ምንጮች የሚወስዱ ሲሆን በማህበራዊ ሚዲያ ላይ የሚገኙ ተጽዕኖ ፈጣሪዎችን ደግሞ ከማይታመኑ ምንጮች እንደሚመድቧቸው ተናግረዋል።
ከማይታመኑ አካላት መካከል ቤተ ክርስቲያን፣ መንግስትና ዝነኞችም አንዱ አካል ሆነው ተገኝተዋል። አዳጊ ወጣቶች ቤተ ክርስቲያንን እንደ ተቋም ለማመን እንደሚቸገሩ ቢናገሩም የቅርብ ጓደኞቻቸው ቢጋብዟቸው ግን ሊሄዱ እንደሚችሉ 53% የሚሆኑ ተሳታፊዎች ተናግረዋል። ስለ አጥቢያ ቤተ ክርስቲያናቸው በተጠየቁበት ጊዜም 61% የሚሆኑ ተሳታፊዎች ጥሩ የሆነ አመለካከት እንዳላቸው ተናግረዋል። 30% የሚሆኑት አዎንታዊ ሆነ አሉታዊ አመለካከት እንደሌላቸው የተናገሩ ሲሆን 6% የሚሆኑት ደግሞ አሉታዊ የሆነ አመለካከት እንዳላቸው ተናግረዋል። በ2020 ከተደረገው ተመሳሳይ ጥናት ጋር ሲነጻጸር ኢየሱስን እንደሚከተሉ በሚናገሩ አዳጊ ወጣቶች ላይ 12% እድገት አለ። ይህም ጥናት ለአዳጊ ወጣቶች ወንጌል ለመናገር እጅግ አመቺው ጊዜ ላይ እንደምንገኝ ያመላከተ ነው ተብሎለታል። መረጃውን ከ Premier Christian News ያገኘነው ነው።
ተመልካቾቻችን፣ ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በሰው ሰራሽ አስተውሎት ልሳንን ለመተርጎም መሞከር በበይነ መረብ ላይ ትልቅ መከፋፈል እንደፈጠረ ተገለጸ። ባልደረባችን ቃል ኪዳን እንዳለ ተጨማሪ አላት።
የ large language model LLM የሰው ሰራሽ አስተውሎት የሆነ ChatGPT ልሳንን ይተረጉማል በማለት በኢንተርኔት ላይ ይፋ ባደረጉ ሰዎች ምክንያት ከሰሞኑን የሰው ሰራሽ አስተውሎትን እና የልሳን አጠቃቀምን አስመልክቶ ከፍተኛ ውዝግብ እየተስተዋለ ይገኛል። የ ChatGPT የልሳን ትርጉም የሚለው ርዕስ በዩቲዩብ፣ በሬዲት፣ ፌስቡክ እና ቲክቶክ ላይ ብዙ ምልልስ እየተካሄደበት ይገኛል። mycharisma.com በተሰኘው ድረገጽ ላይ ሬኒ ሲምሰን የተሰኘች ግለሰብ በልሳን የጸለየችውን ጸሎት ሰው ሰራሽ አስተውሎት እንደተረጎመላትና ትርጉሙን በውስጧ ከነበረው ስሜት ጋር ተመሳሳይ እንደሆነ አስፍራ ነበር። ይህም መልእክቷ ነው ከፍተኛ የሆነ ክርክርን በበይነ መረብ ላይ እንዲነሳ ያደረገው። ሲምሰን በበኩሏ የሰው ሰራሽ አስተውሎት እንደሚነደው ቁጥቋጦ አሊያም እንደ በለዓም አህያ እግዚአብሔር የሚናገርበት መንገድ ሊሆን ይችላል በማለት ተናግራ ነበረ። በቦልዝ ሚኒስትሪ ላይ ባለው አገልግሎት የሚታወቀው ሻውን ቦልዝ ChatGPT የአንዳንድ ሰዎችን ልሳን የጥንት ሱሜሪያን ቋንቋ ነው በማለት መተርጎሙን ተናግሯል። በልሳን መናገር ሰዎች የማያውቁትን ቋንቋ የሚናገሩበት መንፈሳዊ ሁናቴ እንደሆነ ይነሳል። እናም በመንፈስ ቅዱስ የመሞላት ምልክት ተደርጎም ይወሰዳል። እና በቤተ ክርስቲያን ውስጥ አንድ ሰው የሚናገረው ልሳን አብዛኛው ጊዜ ትርጓሜ የሚያገኘው ልሳን የመተርጎም ጸጋ ባለው በሌላ አባል ነው። የልሳን ጽንሰ ሀሳብ ለመጀመሪያ ጊዜ በመጽሐፍ ቅዱስ ላይ የተነሳው በሐዋርያት ሥራ ምዕራፍ 2 ላይ ሲሆን በጴንጤቆስጤ ቀን ላይ ሐዋርያት የተለያዩ ሀገር ዜጎች ሰምተው ሊገነዘቡ የሚችሉትን ቋንቋዎች መናገራቸው ተዘግቧል። ሐዋርያው ጳውሎስም ለቆሮንቶስ ቤተ ክርስቲያን በጻፈው መልእክት ላይ በልሳን መናገርን እንደ አንድ የመንፈስ ስጦታ ያነሳዋል። ነገር ግን በዩቲዩብ ላይ 1.2 ሚሊዮን ተከታይ ያለውን ኢሳያስ ሳልዲቫርን ጨምሮ የተለያዩ ክርስቲያኖች በሰው ሰራሽ አስተውሎት ልሳንን ለመተርጎም የሚደረግ ጥረት ሙሉ ለሙሉ ስህተት ነው በማለት የአጸፋ ምላሽ ሰጥተዋል። መረጃውን ከ Premier Christian News ያገኘነው ነው።
ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ። መረጃዎቹን ወደ እናንተ ሳደርስ የቆየሁትን የማኑኤል ሊብሰው ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። መረጃዎቹን ያዘጋጀንላችሁ ደግሞ የማኑኤል ሊብሰው እና ባልደረባዬ ቤተልሔም ደረጀ በጋራ በመሆን ነው። ከቀሪ ኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።